የሶስተኛ ዮሐንስን መልእክት በማንበብ ወደ እናንተ ልምጣ። አድምጡ። ከዛ በኋላ የአንድ ቀን ዝግጅት ስለሆነ ቶሎ ቶሎ ፈጠን ብዬ ሀሳቤን ለማሻገር ጥረት አደርጋለሁኝ። በቦርዱ ላይ ጽፌያለሁኝ፣ ጎላ አድርጌም አስቀምጨዋለሁ። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ፣ ወዳጅ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወዳጅ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ሥራ ትሠራለህ። እነርሱም በማኅበር ፊት ስለ ፍቅርህ መስክረዋል። ለእግዚአብሔር እንደሚገባ አድርገህ በጉዟቸው ብትረዳ መልካም ታደርጋለህ። ከአሕዛብ አንዳች ሳይቀበሉ ስለ ስሙ ወጥተዋልና። እንግዲህ ከእውነት ጋር አብረን እንድንሠራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። ወደ ቤተ ክርስቲያን ጻፍኩ። ዳሩ ግን ዋናቸው ሊሆን የሚወድ ዲያጥራጢስ አይቀበለንም። ስለዚህ እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። ይህም ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸው የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ወዳጅ ሆይ፣ በጎ የሆነውን እንጂ ክፉን አትምሰል። በጎ የሚያደርግ ከእግዚአብሔር ነው፣ ክፉን የሚያደርግ ግን እግዚአብሔርን አላየውም። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች። እኛም ደግሞ እንመሰክርለታለን፣ ምስክርነታችንም እውነት እንደሆነ ታውቃላችሁ። ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለም እና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አደርጋለሁ፣ አፍ ላፍም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራ ሰላምታ አቅርብልኝ። የሚደነቅ ደብዳቤ ነው ያደመጣችሁት። እናንተም እየሰማችሁት ልባችሁ እንደተነካ እርግጠኛ ነኝ። የእግዚአብሔር ቃል ስለሆነ፣ ደራሲው መንፈስ ቅዱስ ስለሆነ፣ መንፈስ ቅዱስ በእኛ ውስጥ ያደረ ስለሆነ በትህትና እስካደመጣችሁኝ እኔም እስካነበብኩ ድረስ እግዚአብሔር የሚናገረንን ነገር በውስጣችን ያኖራል። እዚህ ቦታ ላይ ሰባት ያህል በቢጫ ቀለም የተቀለሙ ቃሎች አሉ። የተደጋገሙ ቃላትን ትኩረት እንስጥ የሚለው በትምህርታችን ያለፉትን 12 ሳምንቶች፣ ያለፉትን 11 ሳምንቶች እየደጋገምን ስናነሳ እንደነበር አንርሳ። በእውነት በእውነት እውነትህ በእውነት ከእውነት እውነት እውነት። እውነት ምንድን ነው የሚለው ጥያቄ ከጲላጦስ ጋር ተገናኝቶ የተጠየቀ እንደሆነ ሳንረሳ የሶስተኛ መልእክት ደራሲ ራሱ የሁለተኛ ዮሐንስ መልእክት ደራሲ መሆኑን አረጋግጬ ነው የምጀምረው። የአንደኛ ዮሐንስ አላልኩም፣ የዮሐንስ ወንጌል አላልኩም። የሁለተኛ ዮሐንስ መልእክት ደራሲ እንደሆነ ማረጋገጥ እንችላለን። ምክንያቱም በሁለቱም ላይ ጸሐፊው ማን እንደሆነ በቅጽላዊ ስሙ ተገልጿል፣ ሽማግሌው በሚል። ከዚህ ጋር ባለፈው ሳምንት ስናጠና የሰራችውን ሀቲት በዛ መንገድ ነው ያስተናገደችው። ያፈጠጠ እውነት ስለሆነ እሱን ነው የማሻግረው ሽማግሌው ስለሚል። ከዚህም የተነሳ ደራሲው እንደ እውነትና ፍቅር የሚሉትን ቃላት በመጠቀም ታውቋል። ፍቅር እና እውነት የሚሉትን ቃላት በድግግም ተጠቅሟል። በሁለተኛው ዮሐንስ መልእክትና በሶስተኛው ዮሐንስ መልእክት በዛኛው ፍቅር በዚህኛው እውነትን አጉልቷል። ለምሳሌ በፍቅር መዋደድ የሁለተኛ ዮሐንስ ምዕራፍ 1 መልእክት ነው። በፍቅር መዋደድ። ከዛስ በእውነት መመላለስ የሚለው ደግሞ የዛሬው ትምህርታችን ነው። በእውነት መመላለስ። ከዚህ የተነሳ ሽማግሌው ዮሐንስ በቀድሞይቱ ቤተ ክርስቲያን ውስጥ የነበረ ሌላ አገልጋይ እንደሆነ የሚያስቡ ምሁራን ቢኖሩንም በዚህ ቅጽል ስም የሚጠራ ሽማግሌ ዮሐንስ የሚል፣ ከአጠቃላይ መልእክቶቹ ተነስተን ግን ሐዋርያው ዮሐንስ ነው የሚለውን ማስመር በእርግጠኝነት እንችላለን። የዮሐንስ ወንጌልንም አስተሳስረን በምናስብበት ጊዜ ይህ መልእክት የተጻፈው ለማን ነው የሚለው ነገር በግልጽ ተቀምጧል። በእውነት እኔ ለምወደው ለተወደደው ጋዮስ፣ ለተወደደው ጋዮስ። ጋዮስ ማን ነው? ጋዮስን ለማሰብ ይሄ ስም የተለመደ ነው ወይ የሚለውን ነገር ማጤን ያስፈልጋል። በሮም ግዛቶች ውስጥ ይሄ ስም በድግግም የሚነሳ ስም መሆኑን ላሳውቃችሁ እፈልጋለሁ እና አዲስ ኪዳንም ይህንን ስም በተለያየ ቅጽላዊ መግለጫ እየሰጠ ነግሮናል። ከነዚህ መካከል የመቄዶንያው ጋዮስ አለ። በሐዋርያት ሥራ ምዕራፍ 19 ቁጥር 29 ላይ ነው የምናገኘው። የደርቤው ጋዮስ አለ። እሱ ደግሞ የሐዋርያት ሥራ 20 ቁጥር 4 ላይ ነው የምናገኘው። የቆሮንጦሱ ጋዮስ አለ። ሮሜ 16 23 ላይ ነው የምናገኘው። ዮሐንስ የሚናገረው ከነዚህ በአንዳቸው ሊሆን ይችላል፣ በአንዳቸው ሊሆን ይችላል። ለማንኛውም ጋዮስ የሚለው ስም ብርቅ አይደለም፣ አዲስ ኪዳናችን እያስተዋወቀ የሄደ ስለሆነ። ለማንኛውም ይሄኛው ጋዮስ በትንሹ ኤሽያ ውስጥ ብዙም የማይታወቅ የቤተ ክርስቲያን መሪ ሊሆን ይችላል። ብዙም የማይታወቅ የቤተ ክርስቲያን መሪ ሊሆን ይችላል። ብዙ የማይታወቁ የቤተ ክርስቲያን መሪዎች ጥቃት ሊገጥማቸው ይችላል። ይሄ ምዕራፍ የገጠመውን ጥቃት አብሮ ስለሚያያይዝልን፣ ነገር ግን በዚህ አገልጋይ ቤት ውስጥ ቤተ ክርስቲያን አለች። የግል የተጻፈ ደብዳቤ ነው ባልንበት ግን በዚህ አገልጋይ ቤት ውስጥ ቤተ ክርስቲያን አለች። ቤተ ክርስቲያን ብለን ስንል በክርስቶስ የሆኑ ሰዎች የሚሰበሰቡበት ማዕከል ማለታችን ነው። ማዕከል ማለታችን ነው። ስለዚህ ይሄ መልእክት ተሻጋሪነት ይኖረዋል። የተጻፈው በደብዳቤያዊ ቅርጽ ነው። የሁለተኛ ዮሐንስን መልእክት ጄነሩን ባለፈው ሳምንት ሲነገረን እንደነበረው ዘውጉ ደብዳቤያዊ ነው። ይህም ደግሞ ዘውጉ ተመሳሳይ የሆነ ደብዳቤያዊ መልእክትን የያዘ ጽሑፍ ነው። የተጻፈበት ዘመን ከ70 ዓመተ ምህረት በፊት ሊሆን እንደሚችል ይታመናል። አምስቱም የዮሐንስ መልእክቶች ትምህርቴን ስጀምር የአንደኛ ዮሐንስ መልእክትን ሳነሳ ያንን ነገር አንስቼ የውስጥ ማስረጃና የውጭ ማስረጃዎችን አካትቻለሁ። የጊዜውን ሁኔታ ስናይ አንዳንድ ጸሐፊዎች ከ85 እስከ 95 ያለውን ያካትታሉ። ግን ከ70 በፊት የሚለው ነገር የተሻለ ጥንካሬ ያለው አድርጌ ቆጥሬያለሁ። መልእክቱ ዓላማው ምንድን ነው? ቁልጭ አድርገን ልናነበው የሚገባ፣ ልናስበው የሚገባ የ15 ቁጥሮች ድምር ሀሳብ ትልቁ ዓላማው ምንድን ነው ነው። ማንም ይጽፋል፣ ግን ዓላማው ትክክለኛ ግቡን እንዲመታና እንደመታ ለማወቅ ቀድመን ማስተዋል ይኖርብናል። ዮሐንስ የላካቸውን አስተማሪዎች ሌሎች የቤተ ክርስቲያን መሪዎች ሳይቀበሏቸው ቀርተዋል። ዮሐንስ ሐዋርያ ነው። ዮሐንስ ወንጌላዊ ነው። ዮሐንስ የጌታ ደቀ መዝሙር ነው። በጌታ እየተጠራ ነው። ለጌታ በጣም ቅርብና በእርሱም የተወደደ ነው። ከአንደበቱ የፈለቁትን ነገር ሁሉ ወደ ውስጡ ያሳደረ ዮሐንስ ሐዋርያው ነው፣ ወንጌላዊው። እሱ የላካቸው አስተማሪዎች ወደ ሌሎች ቤተ ክርስቲያን ጋር ሄደው የነዛ መሪዎች ሳይቀበሏቸው ቀርተዋል። ካልተቀበሏቸው ሰዎች ውስጥ አንደኛው ጋዮስ ሌላ ሳይቀበላቸው በቀረ ጊዜ ስለተቀበላቸው እሱን በማመስገን የመጀመሩን ሂደት ከውስጥና ከውጭ እናያለን። ጋዮስ ግን ዮሐንስ የላካቸውን መልእክተኞች ተቀበላቸው፣ አስተናገዳቸው፣ መልእክታቸውንም ሰማ። በመስማቱ ምስጋና ላከለት። አንደኛው ምስጋና መላክ ነው። ምስጋና ለሚገባው ሰው ሊመሰገን እንደሚገባ በእርግጥ የተስተዋለውን ሰው ማመስገን የዚህ ጽሑፍ ዓላማ ነው። ዓላማ ነው። አስቸጋሪ በሆነ ወቅት ያን አስቸጋሪ ሁኔታን ያስተናገደን ሰው ማመስገን እና ምስጋና ማቅረብ የዮሐንስ የመጀመሪያው ዓላማውን የገለጸበት ነው። ሌላ ሁለተኛ ግን ዓላማ አለው። ክርስቲያኖች ዲያጥሮስ ከተባለ የቤተ ክርስቲያን መሪ ተግባራት እንዲጠነቀቁ ነው የጻፈው። ሁለተኛው ዓላማ ደግሞ ይሄኛው ነው። ዲያጥሮስ በዛ አለ፣ የጌታ ልጅ ነኝ የሚል የቤተ ክርስቲያን መሪ። ዲያጥሮስ ሐሰተኛ ትምህርት ማስተማሩን የሚያመላክት፣ ሐሰተኛ ትምህርት ማስተማሩን የሚያመላክት ምንም አይነት መረጃ አናገኝም በዚህ ውስጥ። ዲያጥሮስን ሐሰተኛ ነው፣ መናፍቅ ነው፣ ከቤተ ክርስቲያን ይውጣ የምንልበት ምንም መንገድ የለንም፣ ምንም መልእክትም የለም። ግን ፍንጭ የምናገኘው የስልጣን ጥመኛ እንደሆነ፣ አምባገነን እንደሆነ በእርግጠኝነት መናገር እንችላለን። ዮሐንስ ከስፍራ ስፍራ እየተጓዙ አማኞችን የሚያስተምሩትን አስተማሪዎች እንደላከ ብዙዎች ይስማማሉ። እንደላከ ይስማማሉ። ነገር ግን በኤስያ ከሚገኙ አብያተ ክርስቲያናት አሁን ያልኳችሁ የአንደኛዋ አጥቢያ መሪ የሆነው ዲያጥሮስ እነዚህ አስተማሪዎች ተግባራቸውን እንዳያከናውኑ ከልክሏቸዋል። ይሄ ትልቅ ማዕቀብ ነው። ከልክሏቸዋል። ተግባራቸውን እንዳያከናውኑ ከልክሏቸዋል። አስተማሪዎችን በእንግድነት ለመቀበል የፈለጉትን ሰዎች ደግሞ በተቃራኒው ከቤተ ክርስቲያኑ አስወግደዋል። እነዚህን የእግዚአብሔርን ሐሳብ ይዘው በዮሐንስ ተልከው የመጡትን ያስተናገዱ፣ ቤታቸውን ክፍት ያደረጉ፣ ጆሮአቸውን ለእነርሱ የከፈቱትን የቤተ ክርስቲያኒቱን አባሎች ይሄ ሰው ሳያባርር አይቀርም። ከንግግሩ ድምፀት ያባረረ ይመስላል። የተቀበሏቸውን አባሯል። ዮሐንስ ጋዮስ እነዚህን አስተማሪዎች ስለረዳ አመስግኖታል። ዲያጥሮስ ደግሞ ዮሐንስ ወደዚያው አካባቢ በመጣ ጊዜ ቅጣት እንደሚጠብቀው ራሱ ዮሐንስ ያስጠነቅቀዋል። የሆነ ድምፀት ውስጡ ስላለ አይን ላይን መተያየትን ለፍቅር ጉዳይ ብቻ አይደለም የፈለገው፣ ለመገሰጽም ጭምር ነው እመጣለው ያለበት። እነዚህ ሁለት ዓላማዎች ባሉበት ሶስተኛው ንዑስ ዓላማ ደግሞ አለን በዚሁ ውስጥ። ሶስተኛው አማኞች እውነትን እንዲያውቁና እውነት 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 ተብሎ 7 ጊዜ የተነሳው ያለ በቂ ምክንያት አይደለም። እንዲያውቁና በዚህ እውነት ላይ ጸንተው እንዲቆሙ ያስተምራል። ጸንተው እንዲቆሙ ማወቅ አለ፣ ጸንቶ መቆም ቀጥሎ አለ። የዚህ መልእክት የተለየ ባህሪ አለው። ሶስተኛው ዮሐንስን መልእክት ስናጠና ለየት ያለ ባህሪ አለው። ለየት ካለው ባህሪ ውስጥ አንዱ ግላዊ ደብዳቤና ባለ አንድ ምዕራፍ ሆኖ መገኘቱ ነው። ፊሊሞና ባለ አንድ ምዕራፍ ነው። ሁለተኛና ሶስተኛ ዮሐንስ ባለ አንድ ምዕራፍ ናቸው። ሶስቱም ግላዊ መልእክቶች ናቸው። ሶስቱ ግን በስም የተጠሩ ሌሎች መልእክቶች አሉ። ለምሳሌ ለቲቶ የተጻፈ፣ ለጢሞቴዎስ የተጻፈ መልእክቶች። ለየት የሚያደርገው ለቲቶና ለጢሞቴዎስ የተጻፉት በእነርሱ አማካኝነት ለክርስቶስ ቤተክርስቲያን በስፋት ሐዋርያው ጳውሎስ እነሱን ተጠቅሞ ደቀ መዝሙር ያደርጋቸውን ተጠቅሞ ለቤተ ክርስቲያን የገለጠው መሆኑን ማረጋገጫዎች ስላሉት ነው። እነዚህ ሶስቱ ግላዊ መልእክቶች ግን በቀዳሚነት የግላዊ መልእክት መሆናቸውን በስም በስም ተጠቅሰው ተቀምጠውልናል። ሁለተኛው ባህሪ ዮሐንስ ስለ ክርስትና ላለው ግንዛቤ መሰረት የሆኑለትን ሁለት ቃላት ያያይዛል። በአንደኛ ዮሐንስ መልእክት ላይ በደንብ አይተነዋል። ሁለተኛ ላይ ነካ አድርገን ያየነው፣ ሶስተኛው ላይ ግን አያይዞ ያስቀምጥልናል። እሱም በመጀመሪያ ክርስትና በእውነት ላይ የተመሰረተ ነው ነው የሚለን። ክርስትና በእውነት ላይ የተመሰረተ ነው። ይህንን በ7 ጊዜ በአማርኛው፣ በብዙ እንግሊዘኛው ላይ 6 ጊዜ ተደጋግሞ በእውነት ላይ የተመሰረተ እንደሆነ ይነግረናል። ሁለተኛው እውነት በፍቅር መገለጽ አለበት የሚለውን ያሰምራል። እውነት በፍቅር ብቻ መገለጽ አለበት። የላቀ እውነት ያለ ፍቅር ቢቀርብ ያጠፋል እንጂ አያድንም የሚለውን ያረጋግጣል። ድሮ ድሮ እውነታችንን መናፍቃን ቅርጭፍጫፊዎች እያልን ያስተናገድንበትን ጊዜ ሳስብ እጸጸታለሁ።
ፍቅርና እውነትን በአቻ አቅም ማየት መልካም ነው። ለሰው ልጅ ግን ፍቅርን አስቀድሞ መግለጥ እውነትን ለመቀበል አቅም እንደሚሰጥ ሶስተኛው ዮሐንስ መልእክት አሁን የማነሳላችሁን ወይም ያነሳውላችሁን ጋዮስን አንስቶ ያስረዳናል። በዚህ ውስጥ ዮሐንስ ሁለት አይነት የቤተ ክርስቲያን መሪዎችን አነጻጽሯል። ጋዮስ መንፈሳዊ የቤተ ክርስቲያን መሪ ነበር። መንፈሳዊ የቤተ ክርስቲያን መሪ፣ ለእውነት የሚታመንና ፍቅርን ያሳየ አገልጋይ፣ ለእውነት የሚታመን ግን ፍቅርን በተግባር ያሳየ አገልጋይ። ይህንንም ያደረገው ሌሎች አማኞች ለተወሰኑ ግለሰቦች ፍቅርን እንዲያሳይ ጫና እያሳደሩበት ሳለ የሆነ ነው። በሌላ በኩል ዲያጥሮስ ነው ያለው የዓለማዊ መሪ ምሳሌ። የዓለማዊ መሪ ምሳሌ ራሱን ከሐዋርያው ዮሐንስ ከፍ አድርጎ በመመልከት ስልጣንና ኃይልን ይሻ የነበረ ሰው ነው። ከሐዋርያው ከአስተማሪው ራሱን ከፍ አድርጎ የሚመለከት ሰው። እነዚህን ሁለት ሰዎችን ሁሌም ማሰብ እና አጥቢያ ቤተክርስቲያንን በየትም ቦታ ስንገኝ መፈተሽ አስፈላጊ ነው። ዲያጥሮስ እሱ የማይደግፈውን ሰው የደገፈ ግለሰብ ከዲያጥሮስ ቤተክርስቲያን ይባረራል። ይህ ሰው ፍቅር የማያውቅና በሐሜት የሰዎችን ስም የሚያጎድፍ አገልጋይ ነው። ሱሱ ቀለቡ ወሬና ወሬ ነው፣ ሐሜትና አሉባልታ ነው። የሰዎችን ሕይወት ለማጥናት ስራ የሚያበዛ ሰው ነው። በዚህ ውስጥ እያነበብን ያለነው የ15 ቁጥሮች አካሄድ እንግዲህ በመጀመሪያዎቹ ቁጥሮች ላይ ከቁጥር 1 እስከ 8 ባለው ላይ የሚነግረን ዮሐንስ ጋዮስን በቤተ ክርስቲያን ውስጥ ላከናወነው የታማኝነት አገልግሎት ማመስገን ነው። ከ15ቱ 8ቱ ቁጥሮች በማመስገን የተሞሉ ናቸው። እስከዚህ ድረስ ያለውን ማየት እንችላለን። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል እስከሚለው ድረስ። ሌላ ሁለተኛው የዚህ ምዕራፍ ቢጋር ዮሐንስ ዲያጥሮስ የዮሐንስን ስልጣንና አስተማሪዎችን ባለመቀበል ስለፈጸመው ጥፋት ለጋዮስ መንገር ነው። ይሄ ሶስተኛ ዮሐንስ ከቁጥር 9 እስከ 11 ያለውን ይመለከታል። ከ9 እስከ 11 ያለውን ብታዩ የዛን ሰው አካሄድ ነው የሚያሳየው። የዛን ሰው አካሄድ ነው የሚያሳየው። ወደ ቤተ ክርስቲያን ጻፍኩ ነው የሚለው። ወደ ቤተ ክርስቲያን ቀድሞ ጽፏል። ወደ ክርስቶስ ቤተ ክርስቲያን ጽፏል። ዳሩ ግን ዋናቸው ሊሆን የሚወድ ዲያጥሮስ አይቀበለንም። ሊሆን የሚወድ ነው የሚለው። ራሱን የጉባኤው አናት ለማድረግ ራሱን ወዶ የሚፈልግ ሰው መሆኑን ነው የሚያረጋግጥልን። ዋናቸው ሊሆን መውደድ። መሪ ዋና ሆኖ ለመገኘት በመውደድ የሚመጣ አይደለም። በአንደኛ ዮሐንስ በሁለተኛ ዮሐንስ መልእክቶች ውስጥ አውቃለሁ እወቅ እያለ የሚነው በመኖር ከእውነት ጋር ተሳስሮ በሕይወት መስዋዕትነት የሚገኝ አቅም ነው። ስለዚህ ብሎ በኋላ የሚናገረው እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራውን አሳስባለሁ። በክፉ ቃል እየለፈለፈ እስከ 11ኛው ቁጥር ያለው እንግዲህ ዲያጥሮስን በሚመለከት ተናግሮ ይጠቀልላል። ማጠቃለያው የመጽሐፉ መጨረሻ ከቁጥር 12 እስከ 14 ባለው ላይ ይታያል እና ሲጨርስ አስገራሚ በሆነ መንገድ ነው የጨረሰው። ሲጨርስ ሰላም ለአንተ ይሁን፣ ወዳጆች ሰላምታ ያቀርቡልሃል፣ ወዳጆችን በየስማቸው እየጠራ ሰላምታ አቅርብልኝ። በየስማቸው ዮሐንስ ሰላም ብለዋል ሞገስ፣ ዮሐንስ ሰላም ብሎሻል ልደት እያለ የሚናገር በየስማቸው ግለሰቦችን በስም በተጸውዖ ስማቸው እየጠራ እንዲያደርስ መልእክት ይተውለታል። እንግዲህ ዮሐንስ ጋዮስ በቤተ ክርስቲያን ውስጥ ስላበረከተው ታማኝነት የተሞላበት አገልግሎት አመስግኖት እያለ አንድ ሰውዬ ዮሐንስን ለመጎብኘት መጥቶ ነበር። እንደ ምሳሌ ማነሳው ነው። ይኸው ግለሰብ በትንሿ እስያ ከሚገኙት አብያተ ክርስቲያናት መረጃ እንዴት ደረሰው የሚለውን ለማሳየት ነው። ይህን ለመጻፍ ያስገደደው መረጃ ምንድን ነው? ምን መረጃ ቢደርሰው ነው እንደዚህ የመሰለ ደብዳቤ ለመጻፍ ያስገድደው? እንዲሁ ከምድር ተነስቶ እንዳልጻፈ ለማሳየት ነው። አንድ ሰው ዮሐንስን ለመጎብኘት መጥቷል። ከመጣ በኋላ የመጣው ያየውን ያስተዋለውን ለሱ መንገር ነው፣ ለዮሐንስ መንገር ነው። የመጣው ስፍራው ከትንሿ ኤሽያ እንደሆነ ይገመታል። የሚናገረው ስለዛ ስለሆነ ያያቸው የጎበኛቸውን ቤተ ክርስቲያናት ከሰለለ በኋላ ካጠና በኋላ በአንደኛዋ ቤተ ክርስቲያን ውስጥ ያለው ሁኔታ ምን እንደሚመስል ነግሮታል። ይህ ታሪክ ከነህምያም ጋር ይገናኛል። ነህምያ ቅጥሩን ለመስራት እንዲሁ ዝም ብሎ አልተነሳም። በቅጥሩና በዙሪያው ያለውን ሁኔታ ያዩና ያስተዋሉ ሰዎች መጥተው ሪፖርት አደረጉለት። ቁጭ ብሎ አለቀሰ። ከዛ ፕላን አወጣ። ከዛ የድርጊት ሰው ሆኖ ያ ቅጥር ተሰራ። ልክ በዚሁ አይነት መንገድ በትንሿ ኤሽያ ቀድሞ አገልግሏቸው የነበሩትን ሕዝቦች በሚመለከት ያየ ሰው መጥቶ የነገረውን ነገሮች ሁሉ ግምት ውስጥ ከከተተ በኋላ የጻፈው ደብዳቤ ነው። የጻፈው ደብዳቤ ነው። አንዳንድ ደብዳቤዎችን ለመጻፍ የግድ እኔ በአካል መገኘት አለብኝ ማለት አያስፈልግም። አንዳንድ መልእክቶችን ለማድረስ ከታማኝ ሰዎች የመጣ እስከሆነ ድረስ ለዛ ምላሽ በመስጠት መፍጠን አስፈላጊ እንደሆነ ከዮሐንስ መልእክት ላይ ማስተዋል እንችላለን። በዚህ በሰማው ታዲያ በመጀመሪያ ዮሐንስ ጋዮስን ስለ መንፈሳዊ ባህሪው አመስግኖታል። ጋዮስ እንደ እግዚአብሔር ቃል እምነት ታማኝ ነበር። ሌሎች አማኞች በአንዳንድ የእምነት ክፍሎቻቸው ወዲያ ወዲህ እያሉ ሲፍገመገሙ፣ ጋዮስ ግን የእግዚአብሔርን እውነት አጥብቆ ይዟል። ይህ ጸንቶ መቆም አስቸጋሪ በሆነ ሁኔታ ውስጥ በዙሪያው ያሉት በጎቹ ሲፍገመገሙ፣ የተወሰኑት ተገጽጸው ሲለዩ፣ ውጣ ውረዶች በሕይወታቸው ሲገጥማቸው እና ራሱ ጋዮስን ሲፈታተነው፣ ጋዮስ ግን ወጥነት ያለውን ሕይወት ኖሮ በመካከላቸው ተገኝቷል። ወጥነት ያለው ሕይወት መኖርን ያመላክታል። ዮሐንስ ሲጽፍ የወጥነት ሕይወት መለኪያን እኛ በዚህ ዘመን ላለነውም እንድናስተውል በሚያግዝ መንገድ ነው ያስቀመጠው። ጋዮስ ባመነው የእግዚአብሔር ቃል በሚያስተምረው እውነት ላይ ተመስርቶ የቆመ ሰው ነው። ይሄን ነው የሚነግረን ዮሐንስ። ተመስርቶ የቆመ ሰው፣ ጸንቶ የዘለቀ ሰው፣ ሸብረክ ያላለ ሰው መሆኑን ይነግረናል። ያ ብቻ አይደለም። በዚህ ውስጥ የመሪን ማንነት እንድንረዳም ነው የሚያግዘን። የመሪን አቅምና ጸጋን ነው የሚያሳየው። ያ ብቻ አይደለም። ዮሐንስ ጋዮስን እንግዶችን በመቀበሉ ነው ያመሰገነው። እንግዶችን በመቀበል ያመሰግነዋል። የማይታወቁ ሰዎችን የአዲስ አበባ ሰው ለማስተናገድ ይቅርና በበራቸው ሲያልፍ እንኳን ምን ትሰራለህ ብሎ መጮህ የለመደ ነው። እንግዳን ለመቀበል ወደ ጓዳ ወደ ቤት ውስጥ አስገብቶ መኝታን አጋርቶ የተሻለውን ነገር እግሩን አጥቦ ለማድረግ የሚያስችለው አቅም ምን ያህል እንደሆነ ጥናት ይጠይቃል። ለማንኛውም የዚህ ሰው መለያው እንግዶችን በመቀበል ማስተናገድ ነው። ማስተናገድ ነው። በክርስቶስ ነን ያሉና እውነትን የያዙ እንግዶች ብቻ ይሁኑ እንጂ እነሱን ለማስተናገድ በሩ የተከፈተ ሰው እንደሆነ ይነግረናል። እንግዶቹ አብዛኞቹ ከቦታ ቦታ እየተዘዋወሩ የሚሰብኩና ዮሐንስ በዛች ቤተ ክርስቲያን ውስጥ እንዲያገለግሉ የላካቸው አስተማሪዎች ሳይሆኑ አይቀሩም ብያለሁ ቅድም። የተሻለው አማራጭና ጥቆማ እሱ ስለሆነ እነዚህ ከቦታ ቦታ የሚጋዙ አስተማሪዎች ደሞዝ አልነበራቸው፣ ደሞዝ የላቸው። ደሞዝ ስላልነበራቸው ድጋፍ የሚያገኙት ከእግዚአብሔር ሕዝብ እርዳታ ነው። እግዚአብሔር ታምራቱን የሚፈጽመው በሕዝቡ አማካኝነት ነው። ደሞዝ ስለሌላቸው የነኬዳሞ ሜቻቶን ታሪክ ሳነብ ነበር ባለፉት 2 ዓመቶች። አሁን በቅርብ ወደ ጌታ ሄደዋል። የወር ደሞዛቸው 6 ብር ናት እና ገጠር ለገጠር የደቡብን ሕዝብ ያስተናግዳሉ። ኢትዮጵያ አዲስ አበባ ያለችው ቃለ ሕይወት ለ10 ወራት ያችን 6 ብር ደግሞ አትልክም እና እያገለገሉ ይዘልቃሉ፣ እየከሱ ይሰብካሉ። ሳያቅቶመትሙ በመሪዎቻቸውም ጭምር ለመኖር አቅማቸውን ያደራጃሉ። ስለዚህም ሳይከፈላቸው ማገልገል የሚለው ነገር ብርቅ አይደለም። ያኔም ነበር፣ አሁንም አለ። ከምን የተነሳ የሚለው እነዚህ አገልጋዮች በውስጣቸው ከተሸከሙት እውነት፣ ሊገለጥ ከተገባው እውነት፣ ቅድም ቫላንታይን ቀንን መጀመሪያ ላይ አንስቼ Good Friday ን ከክርስቶስ የፍቅር ስራ ጋር እንዳስተሳሰርኩ ሁሉ ያን ፍቅር ህይወታቸውን የለወጠላቸውን ለሰው ሁሉ ለማድረስ ካላቸው የግል መነሳሳት ያለምንም ክፍያ የሚወጡ ናቸው። በእግዚአብሔር ላይ ታምነው። እና ጋይዮስ ያደርግ የነበረው እነዚህን አስተማሪዎች መቀበልና መንከባከብ ነው። ወደ ሌላ ከተማ በሚሄዱበት ጊዜ በጉዟቸው የሚረዳቸውንም ነገር አብሮ መስጠት ነው። አብሮ መስጠት ነው። ዮሐንስ ዲያጥሮስ ሐዋርያዊ ስልጣኑን ለመታዘዝ አስተማሪዎቹን ለመቀበል ባለመፈለጉ ከእርሱ እንዲጠነቀቁ ይመክራል። ጋይዮስን ይመክረዋል ከዲያጥሮስ እንዲጠነቀቅ። ለምን? ዲያጥሮስ ሐዋርያዊ ስልጣኑን ተቃውሟል፣ የዮሐንስን። ዛሬ ላይ መጥተው ሐዋርያ ነን የሚሉትን አሻንጉሊቶች አይደለም እያነሳው ያለሁት፣ ቲያትረኞች አይደለም፣ እውነተኞቹን ሐዋርያት፣ እነዛ 12ቱ ሐዋርያት መካከል አንዱ የሆነውን የዮሐንስን ስልጣን ዲያጥሮስ መቀበል አይፈልግም፣ የእሱ የበላይ መሆን እንጂ። ይሄ ሊያመጣ የሚችለው ጥፋት የትየለሌ ብዙ ነው። ስልጣን ለብልሹነት ያጋልጣል። በሌላ ነገር ለሙስና ያጋልጣል። ሙስና የግድ ከገንዘብ ጋር የተገናኘም አይደለም፣ ለሙስና ያጋልጣል። ፍጹም የሆነ ስልጣን ደግሞ ፍጹማዊ ብልሽትን ያስከትላል። ይህንን ማስተዋል የአሁኗ ቤተክርስቲያን እንድትችል ቁልጭ ያለ መልእክት ነው የጻፈው። ስለ መሪነት በጣም ውስብስብ ነገር ማጥናትና መመራመር፣ የመሪ አይነቶች ስድስት ናቸው፣ ሰባት ናቸው ብሎ ከፋፍሎ ሴሚናር መስጠት መፍትሄ እንዳልሆነ ያሳያል። እውነትና ፍቅርን አስተሳስሮ መኖር፣ ለበጎች ሸክም ያለው መሆን ወሳኝ መሆኑን ይገልጽልናል። እናም በዚህ ጊዜ ልትታዘዙኝ ይገባል፣ እኔ መሪያችሁ ነኝ የሚል መልእክት በተግባራቸው እነሱ ያስተላልፉ ነበር። እነ ዲያጥሮስ እኔ እስካልፈቀድኩ ድረስ ምንም ነገር ልታደርጉ አትችሉም የሚል ድምፀት ያለው የበላይነት በቤተ ክርስቲያን ውስጥ እየሰፋ ከመጣ የሰዎችን መንፈሳዊ ደስታ ያጠፋል። ሰዎች የእግዚአብሔርን ቃል ለመስማት ያላቸውን ዝንባሌም ይዘጋል። በቤተ ክርስቲያን ውስጥ ሰዎች እግዚአብሔርን ለማገልገል ምን ማድረግ እንዳለባቸው የመንፈስ ቅዱስንም ድምፅ የሚሰሙበትን አቅም ያሳጣል ከአንድ ዋልጌ መሪ የተነሳ። ስለዚህ የዲያጥሮስ መንፈስ ያላቸው ሰዎች ቤተ ክርስቲያን ገዳዮች መሆናቸውን እየገለጸ ነው የሚነግረው ይሄ ሰው። አሁን በቅርብ መጋቢ ተዘራ የሚባል ደቡብ አፍሪካ ይሁን እዚህ አዲስ አበባ እኔን ካልሰማችሁ ከእግዚአብሔር disconnect አደርጋችኋለሁ ብሏል። እገነጥላችኋለሁ በእኔ ካላለፋችሁ ብሏል። በአደባባይ ነው ያለው። ስለዚህ ጥንትም ያለው እውነት እንደገና ይደገማል። በዚሁ ዓመት የሆነ ታሪክ ነው ይህን ያነሳሁት። ስለዚህ በጎች ጤናማ ቦታ ላይ ለመገኘት ራሳቸውን ማዘጋጀት ይኖርባቸዋል እና መሪዎች ሊሆኑ የሚገባውም ይኸው ብቻ ነው። እሺ፣ ሰዓት እንዳላባክን ለመጠንቀቅ እፈልጋለሁ። እንግዲህ ዲያጥሮስ በአንደኛ ደረጃ ለመክበር የፈለገ ሰው፣ ዲያጥሮስ ሁል ጊዜም ትክክል ነኝ የሚል ሰው፣ የሌሎችን ሀሳብ ለመስማት ፈቃደኛ ያልሆነ። አንዳንድ ዲያጥሮሶች ለስለስ ያለ አቅም ሊኖራቸው ይችላል። ለስላሴዎች ግን የኔን ብቻ ነው የምትሰማው።
ያንተን አላደምጥልህም፣ ገደል መግባት ትችላለህ የሚል አካሄድን ሊይዙ ይችላሉ። የዲያጥሮስ አካሄድ ነው። ያም አንድ ሰው አንድን ጉዳይ ከኛ በተለየ ዓይን መመልከቱ የተሳሳተ ዓላማ እንዳለው አያመላክትም። ብዙ ጊዜ የተለየ አመለካከት ያለው ሰው ቢኖር በመካከላችን የተሳሳተ አመለካከት እንደያዘ በማሰብ ማስተናገድ ከባድ ነው። አብሮ entertain ማድረግ፣ መነጋገር፣ መወያየት፣ ሀሳብን በእግዚአብሔር ቃል መፈተሽ፣ ከእምነትና ከእውነታችን ከወጣ ግን እስከ መጨረሻ ጥግ ማስኬድ ደግሞ የአንድ መሪ ኃላፊነት ነው። የአንድ መሪ ኃላፊነት ነው። ምክንያቱም በጎች መጠበቅ፣ በንጹህ ትምህርት መታነጽ ስለሚኖርባቸው። ዲያጥሮስ ከእርሱ የተለየ አመለካከት ካላቸው ሰዎች ጋር ህብረት ለማድረግ የማይፈልግ ከፋፋይ ነው። እነዛኞቹ እውነትን ይዘው እሱ ግን ራሱን ሊያሳይ የሚችልበትን አቅም ያሳጣውን ነገር ሁሉ ይዘጋል። ዲያጥሮስ አምባገነናዊ ሰው ነበር። እሱ የፈለገውን ነገር ያላደረገው ሰው ከቤተ ክርስቲያኑ እንዲባረር አድርጎ ስለነበር። የአሁኗ ቤተ ክርስቲያን፣ አዲስ አበባ ላይ ያለችው ቤተ ክርስቲያን፣ የወንጌላውያን ቤተ ክርስቲያን በኪሳራ ውስጥ የኖር ነው። ህዝብ እልፍ በየቤተ ክርስቲያኑ በየማህበሩ ሊገኝ ይችላል። ነገር ግን በትንሽ ሊበተን የሚችል እየተሰበሰበ ያለበት እንደነዚህ አይነት የመሪ አካሄዶች ስላሉ ነው። ወደ መደምደሚያው ልምጣ። እንግዲህ ዮሐንስ ጋዮስ እንደ ዲያጥሮስ አይነት ክፉ መሪ እንዳይሆን በጊዜ ሂደት ውስጥ እንዳይሆን በማስጠንቀቅ ይህን ክፍል ይደመድማል። በጣም አስገራሚ ደብዳቤ ነው የጻፈው። ያመሰገነው ሰው፣ የተመሰገነው ጋዮስ በጊዜ ሂደት ውስጥ ተገልብጦ እንዳይገኝ ማስጠንቀቅ ያስፈልግ ነበር። ስለዚህ የመጨረሻዎቹ ቁጥሮች ይህንን በመግለጥ ነው የተደመደሙት። ዮሐንስ በመደምደሚያው ላይ ዲሜጥሮስ የተባለ ሌላ ግለሰብ ያስተዋውቀዋል። በመደምደሚያው ላይ ዲሜጥሮስ ማን እንደሆነ አናውቅም። ነገር ግን ይህ ሰው የዮሐንስን መልእክት በጋዮስ እንደደረሰ የሚያስቡ ሰዎች አሉ። ዮሐንስ ዲሜጥሮስ ለእውነት በመታመን መንፈሳዊነቱን ያረጋገጠ ክርስቲያን መሆኑን ይመሰክራል። ስለዚህ ሶስት character ኦችን ተዋውቀናል። የመጨረሻው ክፍል ልጽፍልህ የምፈልገው ብዙ ነገር ነበረኝ፣ ዳሩ ግን በቀለምና በብዕር ልጽፍልህ አልወድም። ነገር ግን ወዲያው ላይ ተስፋ አድርጋለሁ፣ አፍላፍም እንነጋገራለን። ሰላም ላንተ ይሁን። ወዳጆች ሰላምታ ያቀርቡልሃል። ወዳጆችን በየስማቸው እየጠራ ሰላምታ አቅርብልኝ። ሶስተኛው መልእክት፣ ሶስተኛው የዮሐንስ መልእክት የሚያስተላልፍልን ዋና ነገር ይሄና ይሄ ብቻ ነው። ስለዚህ ከ2000 ዓመት በፊት የነበረችው ቤተ ክርስቲያን በዚህ አይነት መንገድ በዮሐንስ መልእክተኛው ከተገለጠች፣ በ2014 በየካቲት ወር ላይ የምትገኘው ቤዛ ባፕቲስትም ሆነች ማንኛውም የክርስቶስ አጥቢያ ቤተ ክርስቲያን ራሱን መፈተሽና ማየት የሚያስችልበትን አቅም ያሳየናል። በትልቁ ግን እንዳንረሳው ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ ብሎ መነሳቱ እናስተውል። በእውነት እኔ ለምወደው፣ በእውነት አፈቅርሃለሁ ለማለት ሳይሆን በእውነት ጉዳይ ላይ ጽኑ አቋም የያዘውን ሰው ጎን ለጎን ያመላክታል። ቁጥር 3 ላይ ወንድሞች መጥተው አንተ በእውነት እንደምትሄድ፣ በተግባርም በቃልም አንድ የሆነ ወጥ ሕይወት፣ የክርስቶስ የሆነውን ሐሳብ ሙሉ ለሙሉ በመረዳት የመታዘዝ ሕይወት እንዳለ ማለቱ ነው። በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ስለ እውነትህ ሲመሰክሩ እጅግ ደስ ይለኛል። ዮሐንስ ወንጌል ምዕራፍ 14ን እያጠናን ነው። እኔ መንገድ፣ እውነት፣ ሕይወት ነኝ፣ ከኔ በቀር ወደ አብ መድረስ አይቻልም ብሎ የዘጋው የኢየሱስ ክርስቶስ መልስ እውነት ራሱ ኢየሱስ ነው።
እውነት ራሱ ኢየሱስ ነው ብለን ስንል ከአብ ዘንድ ያመጣውን ለሰው ልጆች የገለጠውን ማለታችን ነው። እንዲሁ በደፈናው ኢየሱስ እውነት ነው፣ ኢየሱስ ሕይወት ነው፣ ኢየሱስ መንገድ ነው ብለን የምንልበት አካሄድ አይደለም። እውነት ብለን የምንለው ያለቀለት የተጠናቀቀ ከእግዚአብሔር አብ የተቀበለው ለሰው ልጆች ያደረሰው እንከን የለሽን እሱን ማለቱ ነው። በእውነት እንደምትሄድ ስለ እውነትህ ስለያዝከው ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛል። ልጆቼ ብሎ ነው የቀጠለው። ልጆቼ ብሎ የሚለው በእሱ ስር የሚተዳደሩትን የጌታ ልጆች ነው። ስለ እነሱ ደግሞ የሰማው ትልቅ ነገር ነው። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም። ወጥ የሆነ እውነት፣ በጋራ የተጋሩት እውነት፣ ለጋዮስም ለሚያገለግላቸው በኩል አቅም ያለውን በማየት መደሰት መለኪያ ነው የሚለው። የአቅም እኩልነት ያስፈልጋል። ወጣ ገብነት እየቀነሰ እየጠበበ ሄዶ ሁሉም ሊናበብ የሚችልበት አቅም እዛ ቦታ ላይ እንዳለ ካመጡለት መልእክት ሰምቷል። እንግዲህ ከእውነት ጋር አብረን እንድንሰራ እኛ እንዲህ ያሉትን በእንግድነት ልንቀበል ይገባናል። የሚነግረው የሚያሰምርበት እንግዲህ ከእውነት ጋር አብረን እንድንሰራ ነው የሚለው። ሁለት አቅጣጫ ይዘን ልናስብ እንችላለን። ምንሰራው ከኢየሱስ ጋር ነው። ኢየሱስ እውነት ስለሆነ የተገለጠልን እውነት የማይሸራረፍ ነው። ያንን በስራ ነው የገለጠው። እንድንሰራ የሚሰራ ነው። ሳንታክት የሚሰራ መሆኑን ያሳየናል። ለዲሜጥሮስ ሁሉ ይመሰክሩለታል፣ እውነት ራሷም ትመሰክርለታለች ብሎ ሶስተኛውን ሰው ያነሳልናል። ስለዚህ ከጋዮስ ጋር የሚናበቡ እና የሚተያዩ ወዳጅ አንድ ሰው እንዳለ ያመላክተናል። ለዲሜጥሮስ ሁሉ ይመሰክሩለታል። ልክ እንደ ጋዮስ እውነት ራሷም ትመሰክርለታለች፣ እኛም ደግሞ እንመሰክርለታለን። በሐዋርያው ምስክርነትን ማግኘት እንዴት አስደሳች ነገር ነው። እንግዲህ ሶስተኛ ዮሐንስ መልእክት በዚህ አይነት መንገድ ተጠናቋል። አንደኛ ዮሐንስ መልእክትን በ10 ሳምንት፣ ሁለተኛውን ሳምንት በአንድ ሳምንት፣ ሶስተኛውን በዚህ አይነት መንገድ የሚቀጥለው ሳምንት ሰባቱንም ምዕራፎች እንዳስፈላጊነቱ ውስን አጠሪራ ሰርተንለት ወይም አብረን ተነጋግረን የምናጠናቅቀው ክፍተት ያላቸው ጉዳዮች ካሉ ደግሞ አብረን የምናይበት ጊዜ አመቻቻለሁ። አሁን ጥያቄዎችና አስተያየቶች ከእናንተ ነው የምፈልገው። ማዳበሪያ ሀሳቦችንም እንደዚሁ እንድትሰጡኝ እፈልጋለሁ።
እግዚአብሔር ይባርክ፣ እግዚአብሔር ጸጋውን ያብዛል። በጣም በጥሩ ሁኔታ ነው ይህ መልእክት በዛም ጊዜ ዛሬ 2000 ዓመት በፊት ተጽፎ የነበረ እንደነ ዲዮቅላጤስ ያሉ ሰዎች መኖራቸውና ዛሬ ደግሞ ባለችው ቤተክርስቲያን በአንዳንድ አብያተ ክርስቲያናት በግለሰብ ደረጃ ብቻ ሳይሆን በቡድን በ gangster በሚባል መልክ ተደራጅተው ያሉበትና ከአንዳንድ ተገቢ ያልሆነ እንቅስቃሴ ባለበት ዘመን ይሄ መልእክት መተላለፉ በጣም ጠቃሚ ነው ብዬ አስባለሁ። በመጽሐፍ በዚህ በመልእክቱ ላይ እውነትና ፍቅርን በ balance ተደርጎ ተገልጧል እና በእውነት መመላለስና በእውነት ለሚመጡ ደግሞ ፍቅርን አሳይቶ ማስተናገድ እንዳለበት የተሳሰበበት ነው። በጣም እጅግ ጥሩና በጣም በሚገባ መልኩ ተረድተነዋል። አንደኛ እሱን ለማጠናከር ነው። ግን አንድ ቦታ ላይ እንደው ስሜት ትኩረት ሰጥተህ ያላነሳው ብዬ የማስበውና መነሳት አለበት ብዬ የማስበው ቃል አለ እንዲብራራልኝ። እሱ በምዕራፍ በቁጥር 2 ላይ ወዳጅ ሆይ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ ይለዋል ዮሐንስ። እና አንደኛው ነገር ነፍስ እንዲከናወንልህ እንደተከናወነልህ ሲለው ብዙ ጊዜ መጽሐፍ ቅዱስ ላይ ተከናወነለት ይከናወንልሃል ማለት ስኬት ታገኛለህ እንደማለት ነው። እና በነፍስ መከናወን ስኬት ማግኘት፣ ድል ማግኘት ወይም በነፍስ መበልጸግ እና ከዛ በኋላ ሌሎች ነገሮችና ጤናን ጨምሮ ያለው ሀሳብ ይሄ ጋይዮስ በነፍሱ ተከናውኖለታል ወይም ስኬት አግኝተዋል በነፍሱ የበለጸገ ነው ሲባል ምንድን ማለት ነው? እንደገና ደግሞ ይሄ የሆነው ሰው ታሟል ወይ ጋይዮስ እጸልይልሃለሁ ሲለው ታሟል ወይ የጤና ችግር ነበረበት ወይ? እና በነገር ሁሉ እንዲስተካከል ሲለው የትኛውም አይነት ነገር ሊሆን ይችላል። አንዳንድ ጊዜ ከጤና ከሌሎች ነገሮች ይልቅ የነፍስ መከናወን መኖር ጋይዮስን አስመስግኖታል።
በእውነት መንገድ አራምዷልና ይህ የነፍስ መከናወን ብልጽግና ምንድን ነው? የሌሎች ነገሮች ጋር ያለው ፍጥነት ምንድን ነው? እና እሷን ነገር
አመሰግናለሁ። እግዚአብሔር ይስጥልኝ። ለወይዘሮ ዚክ ይሰጥልኝ። ያበበንም ሰምቼ እኛም አብረን እንመልሳለን። እሺ።
ይህ ጥያቄ ሶስት ገጸ ባህሪያቶች ተጠቅሷል። ጋይዮስ አንደኛው ነው። ሁለተኛው ይሄ እንትና ነው፣ ማነው ዲዮጥራጢስ እና የተመሰከረለት ደግሞ ዲሜጥሮስ ነው።
ዲሜጥሮስ።
ሶስቱን አነሳ። ዲዮጥራጢስን በክፉ አነሳው። ጋይዮስንና ይሄኛውን ደግሞ አመሰገነ። በኋላ ግን ክፉ የሚያደርጉት እግዚአብሔርን አላዩም ነው የሚለው። አሁን ክፉ የሚያደርጉትን እግዚአብሔርን አላየም ብሎ ሲል ይሄ አሁን እኛም እየተማርን ያለነው እምነት፣ እውቀት፣ ፍቅርን ያልተረዳ፣ ለማደግ ያልፈለገ ትዕቢተኛ ሰው ነው ብለን ነው የምንለው ወይንስ ይሄ ሰው መጀመሪያውኑ እግዚአብሔርን አላየውም፣ አልገባውም፣ ያልዳነ ሰው ነው ብለን እንላለን?
እሺ።
የቱ ጋር እናስቀምጠው?
እሺ፣ ቁጥር 11 ማለት ነው። አመሰግናለሁ።
ሐዋርያው ጳውሎስ የሚሽነሪ አገልግሎት ወይም ደግሞ እንዲህ አይነት ክህሎት ስላልነበረው ነው። ልክ እንደ ጳውሎስ more በህይወታቸው ላይ emphasis ያደርጉ።
የሐዋርያው ጳውሎስ የአጻጻፍ ስልት እንደገና ደግሞ የዮሐንስ የአጻጻፍ ስልት፣ ሐዋርያው ጳውሎስ በወጣቶች ላይ ያተኮረ ይመስላል። የዮሐንስ ደግሞ ጎልማሶች ላይ ያተኮረ ይመስላል። ይሄ ስልት ምን ይመስልሃል ያልከኝ መሰለኝ። በመሰረቱ ሐዋርያው ጳውሎስ ለወጣቶች ለመጻፉ በጣም እርግጠኝነት ያለን አይመስለኝም። ብዙ ጊዜ ጢሞቴዎስ ወጣት ነው የሚለው በጣም popular የሆነው አካሄድ ስላለ፣ ቲቶም እንደዚሁ ስላለ፣ ከልጅነት ጀምሮ የሚለው የእናቱና የአያቱን ምስክርነት ከማንሳት አኳያ ጢሞቴዎስንና ቲቶን ስናስብ በጣም ልጅ የነበሩ ሰዎች አድርገን ሁሌ ነው የምናስበው። ይሄ የምናስበው ነገር ምን ያህል ልክ ይሁን እርግጠኛ አይደለሁኝም። በወጣትነት ሕይወት ውስጥ አሉ ብለን ካልን እስከ 30 እስከ 35 ዓመት ዕድሜ ውስጥ ያሉ ሰዎች ሊሆኑ ይችላሉ ብዬ አስባለሁ። ለማንኛውም ግን ሐዋርያው ጳውሎስ ተተኪዎች ላይ በመስራት የታወቀ ሐዋርያ ነው እና ከዛም የተነሳ በሐዋርያት ስራ ላይ የእድሜ እኩዮቹንም አሰልጥኗል። ከእድሜው ዝቅ ያሉትንም ደርሷል። ወንጌል የመድረስ አቅም ስላለው ነው። ለወጣቶች ተብሎ ወንጌል አይደርስም፣ ለሽማግሌዎች ተብሎ ወንጌል አይደርስም። ወንጌል ይሰበካል፣ ምላሽ የሰጡት በዛ አይነት መንገድ ይገለጣሉ። የዮሐንስ ዲሜጥሮስ እና ጋይዮስ ያረጁ ያፈጁም ላይሆኑ ይችላሉ። ሁል ጊዜ ሐዋርያው ዮሐንስን ስናስብ በእድሜ በለጸገ ብለን ስለምናስብ በቤተ ክርስቲያን ታሪክ ውስጥ በእድሜ በልጽጎ ተፈጥሯዊ ሞት እንደሞተ የቤተ ክርስቲያን ታሪክ ይነግረናል፣ ረዥም እድሜ እንደኖረ። ነገር ግን ለጌታ ቅርብ ሆኖ መልእክቶቹን የጻፈባቸው ጊዜዎች በአብዛኛው ምናልባት ከ70 ዓመተ ምህረት በፊት የተጻፉ ከሆነ የደረሳቸው ሰዎችና እሱ የእድሜ እኩዮቹም ሊሆኑ ይችላሉ። የእድሜ እኩዮቹም ሊሆኑ ይችላሉ፣ እነ ዲሜጥሮስ እነ ጋይዮስ። ግን በአጠቃላይ ሁለቱም መልእክተኞች ሸክማቸው ሐዋርያው ጳውሎስም ሐዋርያው ዮሐንስም የክርስቶስ ቤተክርስቲያን በእውነትና በፍቅር ቆማ እንድትቀጥል ያም የእግዚአብሔር ቤት እንዲህ ሊሆን ይገባል ብሎ ለጢሞቴዎስ መሰረታዊ doctrine ኦችን አስቀምጦለታል። ይህም ደግሞ ላነሳቸው ሰዎች ሁሉ ሳይቀር የክርስቶስ ቤተክርስቲያን በግለሰብ ደረጃና በማህበር ምን ሊሆኑ እንደሚገባቸው አሳይቷቸዋል። በአንደኛ ዮሐንስ መልእክትማ ልጆቼ ሆይ፣ ሽማግሌዎች ሆይ፣ ወጣቶች ሆይ እያለ ነግሯል። ያ አገላለጡ ማህበረሰቡን በአንድ ያለውን ማህበረሰብ በእኩል ደረጃ ለመድረስ ትኩረት የሰጠበት ነው ብዬ አስባለሁ። የውድ ባለቤቴ ጥያቄ ወዳጅ ሆይ በጎ የሆነውን እንጂ ክፉን አትምሰል። ጥሩ አገላለጽ ያለው ቃል ነው። ክፉን አትምሰል። በዮሐንስ መልእክት በተለይ በአንደኛ ዮሐንስ መልእክት ክፉ የሰይጣን ነው ብሎ አስቀምጦታል። ኃጢአት ከክፉ ነው ብሎ ገልጦታል። እግዚአብሔርን ሲገልጥና አማኞችን ሲገልጥ ሁለቱ በህብረት መኖር የሚችሉት እሱ ብርሃን ስለሆነ አማኞችም በብርሃን ውስጥ ሲመላለሱ ነው። ከዛ በተቃራኒ የሚሄዱትን በክፉና ኃጢአትን በማድረግ መጽናትና በሰይጣን አመሳስሎ ከሆነ አንድም በስጋዊ ክርስትና የገነኑ ሰዎችን፣ አንድም ደግሞ ቤተ ክርስቲያን ያለ ክርስቶስ የሆኑትንም ሰዎች ቀላቅላ ልትይዝ የምትችልበት እድሎች አሉ። እየተጣራ ይወጣል እንጂ። ትናንት በነበረን የዮሐንስ ወንጌል ምዕራፍ 14 ዳግም ያነሳልን የነበረው ነገር ሕሊናን በትክክል ማየት አለብን። ሕሊና ሰው ስላለው ይሄ ክፉ ነው፣ ይሄ መጥፎ ነው ይላል። ሕሊና ያለው ሰው ወደ ቤተ ክርስቲያን ሲገባ ደግሞ ደግ ባደረገ ቁጥር መንፈስ ቅዱስ እያሳሰበኝ ነው የሚለውን ቃል ይጠቀማል እና በኑሮው መንፈስ ቅዱስ የተላከበትንና የተሰጠበትን ትልቁን አቅም ሲገልጥልን ሰው በብርሃን ውስጥ ኖሮ እንዲዘልቅ፣ ሕሊና ያላቸው ሰዎች ሕሊና ባላቸው ክፉና በጎን መለየታቸው እንዳለ ሆኖ ዓለም በሰላም የሚኖርበት ነገር እንዲፈጠር ምክንያት እንደሆነ ሁሉ ግን መንፈስ ቅዱስ ያደረባቸው እነሱ እውነት መገለጫቸው ብቻ ሆኖ መገለጥ አለበት የሚል አስተያየት ሲሰጥ ተገርሜ ሰምቼዋለሁ። እዚህም ላይ ማሰብ የሚኖርብን ነገር ክፉን አትምሰል ብሎ ሲል ልክ እንዳልሽው ያለ ጌታ የሆኑና ኃጢአትን እንደ አይስክሬም የሚልሱ ሳያቋርጡ የሚኖሩ ሰዎች ሊኖሩ የሚችልበትን አንድምታ ያሳያል። ስለዚህ ያለ ክርስቶስ የሆኑ ሊኖሩ የሚችሉበት፣ በክርስቶስ ሆነው ደግሞ በዚህ አይነት መንገድ ሊኖሩ የሚችሉ ሰዎች ሊኖሩ ሊታዩ ቢችሉ ይህንን ጥንቃቄ ማድረግ እንዳለበት ነው ያመላክተው። ወዳጄ ሆይ በጎ የሆነውን እንጂ ክፉን አትምሰል። ስለዚህ በጎ የሆነው በብርሃን ተመላልሶ መዝለቅን ያሳያል። በጎ የሚያደርግ ከእግዚአብሔር ነው ስላለ በጎ የሚያደርግ ከስራ ጋር ብቻ ሳይሆን በብርሃን ውስጥ በዘላቂነት መገኘት ነው የሚሆነው። ክፉን የሚያደርግ ግን እግዚአብሔርን አላየውም። በክርስትና ሕይወት ውስጥ በጣም አጽናፍ በረገጠ መንገድ ከተሄደ እና ከእግዚአብሔር ሀሳብ ከተራቀ አንድም ያለ ጌታ መሆን ነው፣ አንድም ራስን ለቅጣት አሳልፎ መስጠት ነው። ግን የእግዚአብሔር ፍቃድ በዋናው ክፉውን የሚያደርግ ግን እግዚአብሔርን አላየውም፣ ምንም ትውውቅ የለውም፣ አይሸትም የሚለውን ነገር እንዲያስብ ያደርጋል። ያ ክፉ የሆነውን አያደርግም የሚለው ምናልባት የዚህ የቤተ ክርስቲያን መሪ አካሄድም የዲያጥሮስ በዚህ ልክ ሊሆን ይችል ይሆናል፣ እግዚአብሔርን ካለማየት ጋር በሚገናኝ አቅም። ምክንያቱም ክፉን የሚያደርግ ግን እግዚአብሔርን አላየውም ካለ በኋላ ለዲሜጥሮስ ሁሉ ይመሰክሩለታል ብሎ ሞዴል ስለሆነ ሁለተኛ ሰው ስላነሳ ታምሬ ያነሳኸው ወዳጅ ሆይ ነፍስ እንደሚከናወን በጎ ነገር ሁሉ እንዲከናወንልህ እና ጤና እንዲኖርህ ጸልያለሁ። ነፍስ ምንድን ነው የሚለውን አንስተን በወጉ አልተነጋገርነው። በእኔ መረዳት የማንነት መገለጫ፣ የሰውነት መለኪያ፣ በእግዚአብሔር አምሳል የመፈጠራችን ዋና ነገር በስራ እንዲገለጥ ያ በሰዎች መካከል ሁሉ እንዲታይ በጎ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ ጸልያለሁ ነው ያለው። እና ለአገልጋዮችና ለወንድሞችና ለእህቶች ጤና እንዲኖራቸው መጸለይ ምን በጎ ነገር አለው? ወንጌል ሊሮጥ የሚችለው፣ ሀሳባችን ሊደረጅ የሚችለው ጤናችን ሲጠበቅ ነው። በክፉ ዓለም ውስጥ ስላለን ሰውነታችን እየደቀቀ እየተበላሸ በሚሄድበት ለአደጋ የተጋለጠ በሆነበት ሂደት ውስጥ ብንታመም እግዚአብሔር እንዲፈውሰን ጠንክረን እንድንነሳ መጸለይ አስፈላጊ እንደሆነ አይበታለሁ። መተሳሰብ፣ በጸሎት የጋራ መሆን እና ዮሐንስ የሚናገረው ሐዋርያው ነው። ለዚህ ሰው ይጸልይለታል። በእግዚአብሔር መንግስት ውስጥ እኩል ማዕረግ እንዳለ ያሳያል። የተልእኮ ልዩነት ቢኖርም አንዱ ለአንዱ የሚያስብበት አቅም፣ ከዚህም የተነሳ እንደሚጸልይለት ጋይዮስ በመስማቱ በጽናት እንደሚበረታ እርግጠኛ ነኝ። በነገር ሁሉ እንዲከናወንልህ ነው ያለው። ኃላፊነትን ነው የሚያሳየው። ነገር ሁሉ ብለን ስንል ታምሬን ብወስድ የአቢሲኒያ ስራ አስኪያጅ ሆነ ስራ ትሰራለህ። የልደት ባል ሆነ የባልነት ድርሻን ትወጣለህ። የልጆች አባት ሆነ ኃላፊነትን ትወጣለህ። የቤዛ ባል ሆነ ድርሻን ትወጣለህ። እንደገና ሌላ መዘርዘር ይቻላል። በነዛ ሁሉ ነገሮች ውስጥ እንዲከናወንልህ ያስፈልጋል። መከናወን ማለት የእግዚአብሔር ሀሳብ ካንተ የተነሳ በስራ ላይ ተገልጦ ማየት ማለት ነው። ስኬት በነገር ሁሉ በሚል እነዚህ የጠነዛ አስተሳሰባቸውን የሚያስተናግዱትን ሰርቀው የወሰዱት እና ለሌብነታቸው ፍቃድ እንዳገኙ የሚናገሩበት ስለሆነ ተሳስተዋል። እነሱ ከዛ ሰውዬ ጋር ከአምባገነኑ ሰው ጋር አያይዞ መተው ሳይሻል አይቀርም እና እኛ እሱ መለየት አለብን። መጋቢ እጅ ሊወጣ እንደሚያስብ ስላየሁት እጅ ማንበብ ጀምሬያለሁ።
ጽሑፏ በጣም አጭር ብትሆንም ግን ሰዎችን አነጻጽሯል፣ አደራረግን አነጻጽሯል፣ ፍቅር የሚገለጽበትን መንገድ አነጻጽሯል። አንደኛው እንግዳ የሚገፋ፣ አንደኛው ደግሞ እንግዳ ሰዎችን የሚቀበል፣ አንደኛው ከቤተክርስቲያን ሰዎችን የሚያስወጣ፣ ከዓለም ምንም ነገር ሳይፈልጉ የተጠጉትን ሰዎች ደግሞ የሚያስጠጋ ሁለት ጎራ እንዳለ ያሳያል በአንድ ቤተክርስቲያን ውስጥ። እና የትኛውን ጎራ መምረጥ እንዳለበት፣ የእግዚአብሔር የሆነው ጎራው የትኛው እንደሆነ በዚህ ክፍል ውስጥ፣ በዚች በአጭር ምዕራፍ ውስጥ ሁለት ትልልቅ ጎራዎች አሉ። እነዚያ ሁለቱ ትልልቅ ጎራዎች ግን አንደኛው በጣም አደገኛ፣ አንደኛው ደግሞ በጣም ጠቃሚ መሆኑን በደንብ እንድንገነዘብ አይተናል። እና እኛ ዛሬ ከየትኛው ጎራ ውስጥ ነው ያለነው? ሰዎችን ከሚገፉት ጎራ ውስጥ ነው ወይስ ሰዎችን ከሚቀበሉት የሚል እንዲሁ በልቤ የመጣ ሀሳብ አለ። ሌላው ግን ቅድም የሁለንተናዊነት፣ ስለ ጤና መመኘቱ ይሁዳዊነት የሆነ ወይም ደግሞ አይሁዳዊነት የ holistic የሆነውን ማንነት የሚያንጸባርቅ ነው። ጤና ብለን ስናወራ እኛ ራስ ምታት ወይ የጥርስ ህመም ብቻ ሳይሆን የነፍስ ጤንነትም ከሰው ሙሉ ጤንነት ጋር እንደሚያያዝ፣ ጤና ትምህርት ራሱ የሰውነትን ጤና እንዴት እንደሚገነባ ይህ ክፍል በደንብ ያሳየናል። እና ሐዋርያው ዮሐንስ ምኞቱ ሙሉ ነው። ሰውየውም ጤንነት፣ የነፍሱንም ከወንድሞች ጋር ያለውንም ግንኙነት ጭምር በዚህ ውስጥ አስገብቶ ታይተዋል። እና ስለዚህ እኛም ቤተክርስቲያን ውስጥ ስለ ጤና ስንጠያየቅ፣ እንዴት ከረምክ፣ እንዴት ከዋልሽ፣ እንዴት አደርሽ ስንባባል እነኝህን ሁሉ ነገሮች አብረን እንድናስብ ያደርገናል ብዬ አስባለሁ። ሌላው ግን በጣም የሚገርመኝና አንድ ያስተዋልኩት ነገር ምንድነው? በመጨረሻው ቁጥር ላይ ልጽፍልህ የምፈልገው ብዙ ነገር ነበረ፣ ዳሩ ግን ይላል በቀለምና በብዕር ልጽፍልህ አልወድም፣ ነገር ግን ወዲያው ላይህ ተስፋ አደርጋለሁ፣ አፍ ለአፍ እንነጋገራለን ይላል። ይህ ዛሬ ያለንበት ዘመን የፌስቡክ፣ የ text፣ የኢሜይል፣ የትዊተር ዓለም እኔ I think ያኔም ነበረ ብዬ አምናለሁ። ነገሮችን በብዕር secretarial በሆነ እንትን ሰዎችን መድረስ ያኔም አለ። ትንሽ የጽሁፍ ሰጥቶ lectionaries ይባላል። ትንሽ ጽሁፍ ሰጥቶ ሰዎችን መልእክት ማድረስ። ግን ዮሐንስ ግን ሰውን በአፍ ለአፍ ገጥሞ ማውራት፣ ሰውን እንደዚህ በአካል ቁጭ ብሎ ማውራት ትልቅ value ይሰጠዋል። እና እኔም ራሴን አሁን እያሰብኩ ነበር። እና ከስራ ሰዓት በኋላ ስንት ሰዎችን ቁጭ ብዬ አወራለሁ፣ ከስንት ሰዎች ጋር አብሬ ቡና እጠጣለሁ እያልኩኝ ራሴን ቁጭ ብዬ እየገመገምኩ ነው። እና አብዛኛው ነገራችን ዛሬ በ text፣ ቴሌግራም፣ ትዊተር የመሳሰሉት ነገሮች ህይወታችንን ሁሉ ጠላልፎ ጠላልፎ ዮሐንስ እየፈለገ ካለ እየናፈቀ ካለው ነገር፣ ምክንያቱም ዮሐንስ ከአካል ጋር አብሮ የተያያዘ ሰው ነው። ምክንያቱም አካል እዚህ ውስጥ ተክዷል። በዮሐንስ መልእክት ውስጥ አካል ተክዷል። ዮሐንስ ደግሞ አካልን እየፈለገ ነው። አፍ ለአፍ ገጥሞ ማውራት ነው የሚፈልገው፣ text ነው።
አልፈልግም የሚል ነገር ነው ያለው። ይሄ በጣም አስገርሞኛል። እኔም አይቼበታለሁ ራሴ።
እግዚአብሔር ይስጥልኝ። እንጀራውን እንቁረስ የሚል አንድ ስብከቴን አስታውሶኝ ነው። ስሜ ታደሰ ብለው ስም የሰጡኝ አቶ ኃይሉ ወልደ ማርያም አሁን አርፈዋል። እና በህብረትም እንጀራ ይቆርሱ ነበር የሚለው የእግዚአብሔር ቃል በህብረት እንጀራ በመቁረስ ጊዜ ውስጥ የአይሁዳውያን ማዕድ ሁሉም አይን ላይን ነው የሚተያዩት። እንደዚህ ጀርባና ፊት ተቀምጠው የሚባል ነገር የለም። ሁሉም አይን ላይን ይተያያል። እና እናቴ ዘመናዊ ሴት ሁኚ ብለን ስላስቸገርናት እንጀራ አስቆርሰን አስቆርሰን ስናቀርብ ሰውየው በቃ ሊገሏት፣ አቶ ኃይሉ መልሽ ነው ያሏት። ቀልቧ ተገፈፈ እና እንደገና እንጀራ ተዘርግቶ ነው የቀረበው። ማዕዱን ስንጨርስ አመስግነው የነገሩን ነገር እንጀራ በማዕድ መቅረቡ አይን ላይን እንድንተያይ ያደርገናል፣ እንድንነካካ ያደርገናል፣ እንድናወራ ያደርገናል ነው ያሉት ሽማግሌው። እውነት አልተቀያየረችም። እና አሁንም ዮሐንስ የሚነግረን በሁለተኛው መልእክት ይህን ነው ያለው። አይን ላይን መተያየትን ፈልጎታል። አይን ላይን እውነትን እያሳደገ የሚወጣ አካሄድ ነው። ይሄ የእጅ አዙሩ ራስን ደብቆ ቀውስን የሚፈጥር የማንነት መገለጫም ሊሆን ይችላል። እና በክርስቶስ የሆነችው ቤተክርስቲያን ባህሪዋና እድገቷ በሐዋርያት ትምህርት መትጋት፣ በጸሎት መትጋት፣ እንጀራን በህብረት መቁረስም ጭምር ነው። ስለዚህ በየቤቱ እየሄድን አይን ላይን መተያየታችን በጣም አስፈላጊ ነው። እርስ በርሳችን ተገናኝተን በረፍት ሰዓታችን መጫወታችን የማይቀር መሆኑን ያሳያል። ዮሐንስ ያን እድል አጥቷል እና ያዝናል እና ይናፍቃል። እና ሐሰተኞችንም መጋፈጥ የሚቻለው አይን ላይን ነው። በ text አይቻልም። እያዋረዱን ይዘልቃሉ እና ጭራሽ ደም ግፊታችንን ነው ከፍ ከፍ የሚያደርጉት። የእኛ እድሜ ሊያጥር ይችላል። Text ኡን እያየን አይን ላይን ስንተያይ ግን ተገቢ ውጤት ይኖረዋል እና እውነት ነው ብዬ ነው የማስበው። የራሴም የጻፍኩትን መጽሐፍ ረስቼዋለሁኝ። ከምዕራቡ የምስራቁ የአይሁድ አውድ ነው የሚያዋጣን። የአይሁዳውያን ሕይወት በሁሉ ነገር እንዲከናወንልህ ብሎ ሲል ዮሐንስ ያን ተከትሎም ነው። ነጣጥለው አያስቡም፣ ሰውን አይከፍሉትም። Dichotomy በሆነ መንገድ ይሄ የነፍስ ጉዳይ ነው፣ ይሄ መንፈሳዊ ነው አይሉም። አይደለምም ደግሞ ሁለንተናዊ ሕይወታችን ወጥ ነው እና ያንን እንድንኖረው ስለሚያደርግ በዛ አፈር ላይ ያለውን ነገር ማየት ጥሩ ነው እና ለጤናችንም መጠንቀቅ አስፈላጊ ነው። እንጸልያለንም፣ ሐኪም ቤትም እንሄዳለን። ከቆሻሻ ራሳችንን እንጠብቃለን እና ይሄን ማድረግ ራሱ በቤዛ ውስጥ የሚገለጥ ነው ብዬ አስባለሁኝ። ስለነበረን ጊዜ ጌታን አመሰግናለሁ። ከመጋቢ ካሳሁን ጋር አብረን ብንጸልይና ብንጨርስ ወደ ሻይ ብንሄድ ደስ ይለኛል። ሌላ እድል ብሰጥ ደስ ባለኝ፣ ግን ሰዓታችንን እንጠብቅና ከካሳሁን ጋር አብረን ጌታ እናመስግን።
ቅዱስና ዘላለማዊ የሆንክ እግዚአብሔር አባታችንና አምላካችን ሆይ፣ ምሕረትህ እጅግ ብዙ ስለሆነ ከምሕረትህ ከቸርነትህ የተነሳ አንተ ወደህንና ጠርተህን በቤትህ ሆነን ደግሞ በእግሮችህ ስር ሆነን ቅዱስ የሆነውን ቃልህን መማር እንድንችል ስለረዳህን እጅግ አድርገን እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ከአንተ መማር ለሕይወታችን ትርጉም ያለው ነገርን ስለሚያስገኝልን ይህንን እድል ስላገኘን ወንድማችን ስሜንም ስላገዝከው ስለረዳኸው ክብር ሁሉ ላንተ ይሁን። በዮሐንስ መልእክቶች ውስጥ ብዙ ነገሮችን አይተናል። ለሕይወታችን ፋይዳ ያለውን ጥቅም ያለውን የሚበጀንን የሚጠቅመንን ነገሮች ሁሉ እየተማርን ለሳምንታት ቆይተናል። እግዚአብሔር አምላክ ሆይ፣ በዚህ ደግሞ በተማርነው ፍሬ እንድናፈራ ሕይወታችን እንዲለወጥ የተማርነውን በሕይወታችን መተርጎም ማየት እንድንችል እንድትረዳን እንድታግዘን በነገር ሁሉ እንለምንሃለን። በዚህ ተገኝተን ይህንን እውነተኛ የሆነውን ያንተን ቃል መጠቀም ስለቻልን መማር ስለቻልን ክብር ሁሉ ላንተ ይሁን። የበለጠ ደግሞ ለስሜ ጸጋን እንድታበዛለት አሁንም ደግሞ ጤናን ሰላምን ሰጥቶ ወደፊትም እንዲያገለግለን እንድትረዳው እንለምንሃለን። እግዚአብሔር ሆይ በነገር ሁሉ ስላገዝከን ስለ ሁሉ ክብር ላንተ ይሁን በጌታ በኢየሱስ ስም።
አሜን።